ከስፖርተኞች ቁጥር አንዱ ቢሊየነር ክርስቲያኖ ሮናልዶ። ክርስቲያኖ ሮናልዶ በስፖርተኞች ከፍተኛ ተከፋይ ደረጃ ከአናት መቀመጡ ታውቋል። ፖርቹጋላዊ ኮከብ በ2024 በአጠቃላይ 260 ሚሊዮን ዶላር ክፍያን ማግኘቱ ነው ይፋ የሆነው። እንደ ስፖርትስ ኢንዱስትሪ ኒውስ ስፖርቲኮ ዘገባ እስከ 100 ባሉ ደረጃ ግን አንድም ሴት ስፖርተኛ መግባት አልቻለም ይለናል በሪፖርቱ። እስከ 100 ያለው ደረጃ ዝርዝር ውስጥ መግባት የቻሉት የእግር ኳስ፣ የኤንቢኤ፣ ኤንኤፍኤ፣ ጎልፍ እንዲሁም ቦክስ ተጫዋቾች ስፖርተኞች ናቸው። ባሳለፍነው ዓመት በድምሩ 6.2 ቢሊዮን ዶላር ገቢን እንዳገኙም ተገልጿል። 4.8 ቢሊዮን ዶላር በደሞዝና ሽልማት ያገኙት መሆኑን በመረጃው ተመላክቷል። የቀድሞዋ የዩኤስ ኦፕን አሸናፊ ኮኮ ጋውፍ በሴት ስፖርተኞች 30.4 ሚሊዮን ዶላርን በ2024 በማግኘት ቀዳሚ መሆን ችላለች። ሮናልዶ ከአልናስር ጋር የተፈራረመው ማራኪ የኮንትራት ውል ማራዘሚያ ለተከታታይ ሁለተኛ ዓመት በየደረጃው ከፊት እንዲቀመጥ እንዳደረገውም ተነግሯል። ስፖርቲኮ ፖርቹጋላዊ ኮከብና 40ኛ ዓመቱን ባሳለፍነው ወር ያከበረው 215 ሚሊዮን ዶላር በደሞዝ መልክ ማግኘት መቻሉን ገልጿል። ሁለተኛ ስፍራ ላይ የተቀመጠው የጎልደን ስቴት ዋሪየርሱ ስቴፈን ኩሪ ከሮናልዶ በብዙ ርቀት በ153 ሚሊዮን ዶላር ሁለተኛ ስፍራ ላይ ተቀምጧል። ከአምስት ጊዜ የባላንዶር አሸናፊውም በ100 ሚሊዮን ዶላር አንሶ ተከታዩ ስፍራ ላይ ነው የተቀመጠው። በብሪታንያው ቡጢኛና በታህሳስ ወር በአሌክሳንደር ኡዛይክ በዓለም ከባድ ሚዛን ሻምፒዮና የተረታው ታይሰን ፉሪ በ147 ሚሊዮን ዶላር ሶስተኛ ደረጃ ላይ ተቀምጧል። የኢንተር ሚያሚ እና አርጀንቲና ብሔራዊ ቡድን አምበል የሆነው ሊዮኔል ሜሲ በበኩሉ በ135 ሚሊዮን ዩሮ፣ የሎስ አንጀለስ ሌከርሱ ሌብረን ጄምስ በ133.2 ሚሊዮን ፓውንድ አራተኛና አምስተኛ ደረጃን ይዘዋል። በአጠቃላይ በ100 ዝርዝር ውስጥ ከ8 ስፖርት አይነቶች ከ127 ሀገራት የመጡ ስፖርተኞች መካተታቸውን በዘገባው ተመልክቷል። ውድ ተመልካቾች፣ እንዲህ መሰል ልዩ ልዩ መሰናዶችን ወደ እናንተ እናቀርባለን። አብራችሁን ቆዩ።